የዓለም ፍጻሜ ምልክቶቹ፣ የጌታችን ቃሎች ትንቢቶቹ ተፈጽመዋል የሚበዙቱ፣ የምጽአቱ ቀርቧል ሰዓቱ።
መጽሐፍ ቅዱስን ተገን አድርገው በዚህ ዓመት፣ በዚህ ወር፣ በዚህ ቀን እንዲህ ይሆናል እያሉ ለገንዘብ፣ ለስም፣ ለክብር ዝናቸው ስመ እግዚአብሔርን እየጠሩ የሐሰት ትንቢት የሚናገሩ፣ በየሄዱበት የከበሬታ ወንበር ፈላጊዎች ከቀን ወደ ቀን እየበዙ መሄዳቸውና ኃጢአት እንደ ጽድቅ፣ እንደ መልካም ነገር እየተቆጠረ ያለበት ያለንበት ይሄ ጊዜ በማቴዎስ 24 ቁጥር 37 ላይ የተነገረው የዳግማዊ የኖህ ዘመን ትንቢት እየተፈጸመ ያለበት ጊዜ እንደሆነ ስንቶቻችን ተረድተን ይሆን? ይህን ዘመን ከመጽሐፍ ቅዱስ ቃል የተረዳን በማቴዎስ 25 ባለው ክፍል የተጠቀሱትን የአምስቱን ልባም ቆነጃጅት ሕይወት ለመኖር እንትጋ። ይህ ጊዜ ጨለማው እየበረታ፣ ድንዛዜውም እያየለ፣ የቤተ ክርስቲያን ንጥቀትም ባልታሰበ ቀንና ሰዓት ሊሆን ያለበት ነውና እንንቃ፣ እናንቃ።
የዓለም ፍጻሜ ምልክቶቹ፣ የጌታችን ቃሎች ትንቢቶቹ ተፈጽመዋል የሚበዙቱ፣ የምጽአቱ ቀርቧል ሰዓቱ።
በዚህ ሰሞን ማኅበራዊ ሚዲያውን እያጨናነቀ ያለው ወሬ ምንጩ በውል ባይታወቅም አደናጋሪነቱን ግን ቀጥሎበታል። ወሬውም ከመስከረም 23 እስከ 24 2025 እንደ ፈረንጆቹ አቆጣጠር ባለው ጊዜ ቤተ ክርስቲያን ትነጠቃለች የሚል ነው።
Says to me, on the 23rd and the 24th, 2025, I will come to take my church.
ንጥቀት በቀጠሮ። በፈረንጆቹ አቆጣጠር ከመስከረም 23 እስከ 24 2025 ዓ.ም. ባለው ጊዜ ቤተ ክርስቲያን ትነጠቃለች በሚለው ወሬ ምክንያት አንዳንድ ሰዎች ዕቃዎቻቸውን እየሸጡ እንደሆነም እየተነገረ ነው። በፈረንጆቹ አቆጣጠር ከመስከረም 23 እስከ 24 2025 ዓ.ም. የቤተ ክርስቲያን ንጥቀት ይሆናል እየተባለ ያለው ሰዋዊ ትንበያ በቤተ ክርስቲያን ታሪክ የመጀመሪያ ሳይሆን በሐዋርያት ዘመንም የተሰሎንቄ ቅዱሳንን ሲያደናግር የነበረ አሳሳች ትንበያ ነው። ለመሆኑ ቤተ ክርስቲያን የምትነጠቅበት ቀንና ሰዓቱ ይታወቃልን? መልሱን የሚሰጠን የእግዚአብሔር እስትንፋስ የሆነው መጽሐፍ ቅዱስ ነው። መልሱም ስለ ቤተ ክርስቲያን ንጥቀት፣ ስለ ጌታ ዳግም ምጽአት በምን ቀንና ሰዓት እንደሚሆን እንደማይታወቅ፣ ነገር ግን ባልታሰበ ሰዓት እንደ ሌባ እንደሚሆን መጽሐፍ ቅዱስ በማያሻማ መንገድ በግልጽ ይናገራል። ማቴዎስ 24 ቁጥር 36። ማቴዎስ ምዕራፍ 24 ከቁጥር 37 እስከ 44 ባለው ክፍል በኖህ ዘመን የነበረው የውሃ ጥፋት በጊዜው የነበረው ዓለም በውሃ እንደሚጠፋ እግዚአብሔር ለኖህ ነገረው እንጂ በምን ቀንና ሰዓት እንደሚሆን ግን አልነገረውም ነበር። ዘፍጥረት ምዕራፍ 6 ከቁጥር 7 እስከ 22። ጌታችን ኢየሱስ ክርስቶስ የቤተ ክርስቲያን የመነጠቂያዋ ጊዜ በደጅ ለመሆኑ ምልክት የሚሆኑ ትንቢቶች እንደሚፈጸሙ ተናገረ እንጂ የቤተ ክርስቲያን ንጥቀት በምን ቀንና ጊዜ እንደሚሆን በፍጹም አልተናገረም። ማቴዎስ 24 ከቁጥር 1 ጀምሮ። ጌታችን ኢየሱስ ክርስቶስ የቤተ ክርስቲያን የመነጠቂያዋ ጊዜ በደጅ ለመሆኑ ምልክት የሚሆኑ ትንቢቶች እንደሚፈጸሙ ተናገረ እንጂ የቤተ ክርስቲያን ንጥቀት በምን ቀንና ጊዜ እንደሚሆን በፍጹም አልተናገረም። ወገኖች ሆይ፣ ቤተ ክርስቲያን የመነጠቂያዋ ጊዜው እንደደረሰ አመላካች የሚሆኑ በመጽሐፍ ቅዱስ ተነግረው የነበረ ሲሆን የተነገሩ ትንቢቶች እኛ ባለንበት በዚህ ጊዜ ተፈጽመዋል። አሁን የቀረው ቀንና ሰዓቱ አይታወቅም እንጂ የቤተ ክርስቲያን ንጥቀትና ከቤተ ክርስቲያን ንጥቀት በኋላ የሚሆነው የዓመፅ ሰው የተባለው የሐሰተኛው ክርስቶስ መገለጥ ነው። ሁለተኛ ተሰሎንቄ ምዕራፍ 2 ከቁጥር 1 እስከ 3፣ ማቴዎስ ምዕራፍ 24 ከቁጥር 37 እስከ 44። ወገኖች ሆይ፣ የቤተ ክርስቲያን ንጥቀት በዚህ ቀን ሊሆን ነው በሚል አደናጋሪ ፍሬ ቢስ ወሬ አንታለል። ይልቅስ ቀደም ብለን እንዳየነው ከተፈጸሙት መጽሐፍ ቅዱሳዊ ትንቢቶች አንጻር የቤተ ክርስቲያን ንጥቀት ባልታሰበ ቀን በድንገት ሊሆን ይችላልና ነጋዴው ንግዱን በታማኝነትና በጽድቅ ይነግድ፣ አገልጋዩም በቤተ ክርስቲያን እንደ ቅዱስ ቃሉ በታማኝነትና በቅድስና በትጋት ያገልግል። ባልም ሚስትም በታማኝነትና በቅድስና ትዳራቸውን ያክብሩ። ሁሉም በየተሰማራበት በየሥራ ዘርፉ በታማኝነትና በቅድስና እግዚአብሔርን በመፍራት በትጋት ሥራውን ይሥራ። ሁሉም በያለበት የዳነበትን ወንጌል ባገኘው አጋጣሚ ሁሉ በቃልና በኑሮ ይመስክር። የቤተ ክርስቲያን ንጥቀት በድንገት ሊሆን እንደሚችል ተረድተን በጸሎትና ቅዱስ ቃሉን በማጥናት እንትጋ። መንፈስንና ሥጋን ከሚያረክስ መንፈስ ቅዱስንም ከሚያሳዝን ኃጢአት እንራቅ። የዚህ ዓለም መልክ አላፊ ነውና ለሚያልፍ ዝናና ክብር፣ ገንዘብና መብል የቅዱሱ አምላክ የመንፈስ ቅዱስ ማደሪያ የሆነውን ሥጋችንን አናርከስ። ፍሬ ከሌለው ጌታ ኢየሱስ ክርስቶስ ከማይከብርበት፣ የሰው ዝናና ክብር ከሚታይበት፣ የእግዚአብሔር ቃል በእውነትና በመንፈስ ከማይሰበክበት፣ ምድር ተኮር ስብከትና ዝማሬ፣ ትንቢትና አምልኮ ከነገሰበት ኅብረት እንራቅ። አንደኛ ቆሮንቶስ ምዕራፍ 5 ከቁጥር 9 እስከ 11፣ ኤፌሶን ምዕራፍ 5 ከቁጥር 1 እስከ 21፣ ሮሜ ምዕራፍ 13 ከቁጥር 11 እስከ 14። የምንሰማውና የምናየውን በእግዚአብሔር ቃል እየመረመርን በታማኝነት በቅድስና እንኑር። ካዳነን ጌታ ከጌታችንና ከመድኃኒታችን ከኢየሱስ ክርስቶስ የተሰጠንን ወንጌል የመመስከር አደራችንን ቸል ሳንል ተግተን በቃልና በኑሮ በፍቅር በትዕግሥት በየዋሃት መንፈስ እንመስክር። ማቴዎስ ወንጌል ምዕራፍ 28 ከቁጥር 19 እስከ 20። የተራበውን ከማብላት፣ የወደቀውን ከማንሳት፣ የተራቆተውን ከማልበስ ቸል አንበል። የሚታይ የሚሰማው እየከፋ ነውና በሚታይ በሚሰማው ዓለማዊ ነገር ሳንወሰድ ኑሮዬ ይበቃኛል ማለትን አንዘንጋ። የሚያኖረን ያዳነን የራሱ ያደረገን ጌታ ነውና በኑሯችን ጌታን እናመስግን። አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 6። የጌታ ጸጋና ሰላም በያለንበት ለሁላችንም ይብዛልን። አሜን። ወገኖች ሆይ፣ ይህንን ቪዲዮ subscribe፣ like እና share ታደርጉት ዘንድ በትህትና እጠይቃለሁ። አዘጋጅና አቅራቢ መስፍን ጉተማ።
ጌታችን ኢየሱስ በታላቅ ግርማ በድንገት ይመጣል። በሰማይ ደመና ከቅዱሳኑ ጋር በክብር ይገለጣል። ፊቱ ልትቆም ምን ያህል፣ ምን ያህል ትዘጋጃለህ?